የእግር ኳስ መረጃዎች ከፉትቦል ማዕድ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በእግር ኳሳዊ መረጃ ወደ እናንተ ሊደርስ ነው። በቅድሚያም አጫጭር መረጃዎች እናያለን። አብሮነታችሁ አይለየን። ባየር ሙኒክ ሉዊስ ዲያዝን ለማስፈረም ጫፍ ደርሷል። በስካይ ስፖርት መረጃ መሰረት ሊቨርፑል ለኮሎምቢያዊ ተጫዋች በቀረበለት 65.5 ሚሊዮን ፓውንድ የዝውውር ሂሳብ ተስማምቷል። ማንቸስተር ዩናይትድ እና ማንቸስተር ሲቲ ጃንሉጂ ዶናሩማን ለማስፈረም እንቅስቃሴ ጀምረዋል። እንደ ኤስፒኤን ዘገባ ከሆነ ፒኤስጂ ግብ ጠባቂውን የመሸጥ ፍላጎት አለው። ምክንያቱ ደግሞ ውል ለማራዘም ከተጫዋቹ ጋር እስካሁን አለመስማማቱ ነው። ቼልሲ እና ጋላታሳራይም የዶናሩማ ፈላጊ ክለቦች ናቸው። ሜል የመረጃ ምንጭ ኒውካስል ለአይዛክ ከሊቨርፑል የሚቀርብለትን የዝውውር ጥያቄ ለመቀበል ዝግጁ መሆኑን አስነብቧል። ኒውካስል ተጫዋቹን ለአልሂላል መሸጥ ቢፈልግም አይዛክ ግን ሊቨርፑልን መርጧል። ማንቸስተር ዩናይትድ ቤንጃሚን ሼሽኮን ለማግኘት ከኒውካስል ጋር ለመፎካከር ማሰቡን ፋብሪዚዮ አስነብቧል። ቸልሲና አልናስር በጃኦ ፊሊክስ ዝውውር ተስማምተዋል። ፖርቱጋላዊ አጥቂ ከቸልሲ ወጥቶ በቀጣይ ከሮናልዶ ጋር በአልናስር የሚጫወት ይሆናል። በስካይ ስፖርት መረጃ መሰረት አልናስር 43.7 ሚሊዮን ፓውንድ ለዝውውሩ ወጪ ያደርጋል። የቀድሞ የአርሰናል አማካኝ ግራኒት ዣካ ለሰንደርላንድ ለመፈረም ተስማምቷል። ባየር ሊቨርኩሰን ሰንደርላንድ ባቀረበው የዝውውር ሂሳብ ተስማምቷል። ተጫዋቹ የ3 ዓመት ውል እንደሚፈርም ነው ፋብሪዚዮ የጻፈው። አስቶን ቪላ፣ ኒውካስልና ኤሲ ሚላን ካልቨርት ሊዊንን ለማስፈረም የተፎካከሩ ነው። እንግሊዛዊ አጥቂ ኤቨርተንን በነፃ መልቀቁን አስታውሰዋል። ማንቸስተር ዩናይትድ ኮሎ ሙዋኒ ላይ ትኩረት አድርጓል። ዩናይትድ የአጥቂ ፍለጋውን ለመቋጨት የፒኤስጂውን ኮሎ ሙዋኒን አነጣጥሯል። ፈረንሳዊ አጥቂ ከዩናይትድ በተጨማሪ በጁቬንቱስ እንደሚፈለግ ጋዜታ ዴሎ ስፖርት አስነብበዋል። ኒውካስትል፣ ቶተንሃም እና ኤሲ ሚላን ደግሞ ገብርኤል ጄሱስን ለማስፈረም እያማተሩ ነው። ካውት ኦፍ ሳይድ የተሰኘው መረጃ ምንጭ እንደዘገበው ብራዚላዊ አጥቂ የዮኬሬሽን ኤሜሬትስ መድረስ ተከትሎ ወደ ሌላ ክለብ ሊዘዋወር እንደሚችል ተገምቷል። በአጫጭር መረጃዎችን መጨረሻ የምናነሳው ማንቸስተር ዩናይትድ እና ኒውካስትል ዩናይትድን ይሆናል። ማንቸስተር ዩናይትድ እና ኒውካስትል አሌክሳንደር ሚትሮቪችን እየተከታተሉ ነው። ቢቢሲ እንዳስነበበው ከሆነ ሰርቢያዊ አጥቂ ፉላምን ከለቀቀ በኋላ በአልሂላል አሳልፏል።